እስኪ መጥቶ ይሆን? ዛሬ የደመወዝ ቀን ስለሆነ በጣም ደስ ይላል። አስቤዛ ይመጣል ማለት ነው። Hello፣ አቤት። ዛሬ እንዴት ነው የደሞዝ ቀን? በጣም ደስ ይላል። ተቀበልክ? Wow፣ በጣም አሪፍ ነው። እና ደሞዝ ግን ተቀበልከው? እየመጣ ነው። የቤቱን አስቤዛ ያለቀውን ንገሪኝና ይዤ ልምጣ ነበር ያልከኝ ቅድም ስልክ ተቋረጠብኝና ጓደኛ የመታ ደግሞ እያወራው ነበረ ተሷ ጋር ማለት ነው። ከዛ በዛው ዝም አልኩ። ምን ነበር ያልከኝ? አዎ መዝግቤዋለሁ። እሺ፣ ቆይ የቀረውን ልመዝግበውና ማለት ነው። እሺ። በዋትሳፕ እኮ ልልክልህ ነበር ግን ያው data የለውም ስላልከኝ በወረቀት ጽፌዋለሁኝ እና የቀረውን። እሺ። የደሞዝ ቀን ብቻ ነው ደስ የሚልሽ አትበለኝ። እኔ ሁልጊዜም ደስተኛ ነኝ። ስናጣ ብቻ ነው የሚያስጠላኝ ማለት ነው። ስናጣማ በጣም ነው የሚከፋኝ ማለት ነው። እና አሁን በቃ አስቤዛውን ይዘህ ትመጣለህ። በቃ ይሄንን ያለው የጻፍኩትን ልንገርክና ከዛ በጎደለ ደግሞ ችግር የለውም እኔ ወጥቼ አሟላለሁ ማለት ነው። እሺ ዱድ ደከመህ ማለት ከስራ ወጥተህ ደግሞ ወደ ሱፐር ማርኬት ስትሄድ ይደክመሃል። እኔ ልምጣ እንዴ? ችግር የለውም አያቅትህም፣ ይዘህ ትመጣለህ። አይ ምናልባት ከደከመህ ማለት ነው። ከደከመህ አብሬህ ልምጣና አብረን እናምጣው። ችግር የለውም። እሺ በቃ ያዝ፣ እንዳትረሳሽ። እሺ የኔ ውድ። እሺ አንድ ኩንታል ጤፍ እንዳትረሳ። አይ ችግር የለውም። በቃ ማለት ያለውን ጽፌዋለሁ፣ የጎደለውን ደግሞ ችግር የለውም። በጎደለ ወተን እናመጣዋለን ማለት ነው። ችግር አለ ብሩ ከኛ አይደል እንዴ? እሺ። አንድ ኩንታል ጤፍ፣ 20 ኪሎ በርበሬ እየጻፍክ ነዋ። 20 ኪሎ ባቄላ ክክ፣ አዎ 10 ሊትር ዘይት። ተረጋጋና ጻፈው። 10 ሊትር ዘይት አልክ። 10 ኪሎ ስኳር፣ እሺ 5 ኪሎ ምስር ክክ፣ 5 ኪሎ አተር ክክ፣ ችግር የለም። እሺ 3 ኪሎ ቀይ ሽንኩርት፣ 3 ኪሎ ነጭ ሽንኩርት። እሺ የኔ ውድ ደከመህ ግን አይደክምህም መቼም።
እሺ፣ 3 ኪሎ ሙዝ፣ 3 ኪሎ ብርቱካን፣ 3 ኪሎ ማንጎ። ይቅርታ ቸኮልኩብህ። ቀስ እያልሽ እያልከኝ ነው። እሺ ይቅርታ ይቅርታ። መቼም ያው ለተቀማጭ ሰማይ ቅርቡ ነው ይባላል አይደል እንዴ? እኔ ቁጭ ብዬ ያንተን ድካም አላይማ። እሺ ጻፍክ? እሺ፣ 3 ኪሎ apple ብያለሁ። ከዛ ምንድን ነው የሚቀረው? 3 ኪሎ ድንች፣ ሌላ ምንድን ነው የቀረው? እስቲ ቆይ ሌላ ምን ቀርቶኛል? በርበሬም ብያለሁ። ቆይ ልድገምልክ። 1 ኩንታል ጤፍ፣ 20 ኪሎ በርበሬ፣ 20 ኪሎ ባቄላ ክክ። አዎ እኮ ይህን ጽፈዋላ። ዛሬ ግን እንዴት ነው ካለ ወትሮህ ማለት ሌላ እንዳይቀር ሌላ እንዳይቀር ሌላ ምን አለ ሌላ ምን አለ ማለት አበዛ። ሌላ ምን አለ ሌላስ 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 አልከኝ። ምን ነው እስከ ዛሬ እኮ በዛ አበዛሽው ምናምን ነበር የምትለኝ። ዛሬ ምንድን ነው እጥፍ አድርገውልሃል እንዴ? ደሞዝ ግን ነው የአመት ነው የሰጡ እንዴ? ግራ ገባኝ እኮ አንተ እኮ ነህ። Hello hello፣ ውዴ ወዴት ሄድክ? Hello ተቋረጠ። Hello እንዴ ምን ነካብኝ? አያነሳም። ምን ነካው? ስልኩን ወሰዱበት። አስቤዛውን ንገሪኝ እያለኝ ነበረ። የቀረሽ ነገር ካለ እያለኝ። አረ ስልኩን አንሳው። አሀ text ገባልኝ። ውዴ ይቅርታ፣ የአስቤዛው ዋጋ ከደሞዜ 4 እጥፍ ስለበለጠ አእምሮዬ ስጨናነቅ በጣም አሞኝ ወድቄያለሁ። ስለዚህ እረፍት ማድረግ ያስፈልገኛል። አትደውይ፣ አላነሳልሽም። እና ምን ይሻለኛል? ሳይተርፋት አበድራ ሳትቀበል ሞተች የሚባለው ተረት አሁን ነው። ምክንያቱም የቤት እመቤት ሳይሆን መሆን የሚገባኝ እኔ መጉዜት ነው መሆን የሚገባኝ። ምክንያቱም ስራ ብሬ ልሄድ እኔም እንዳቅሜ ልስራ፣ ቢያንስ ካንተ ደመወዝ አንድ ሁለተኛ እንኳ ባገኝ ለልጆቼ ንጽህና መጠበቂያና ለእኔ እንኳ ራሴን እችላለሁ። ያንተ ባይሆን ለቤት ይሆናል ስልክ አይቻልም ይላል።
አንቺ የቤት እመቤት ነሽ ይላል። አሁን ደግሞ ያው እንግዲህ አስቤዛው ከወር ደመወዜ 4 እጥፍ ሆኗል እና አእምሮዬን ስቻለሁ ወድቄያለሁ። ሳይተርፍ ሰው ሳያልፍለት ትዳር ይዞ የኔ እመቤታኝነት ምን እባላለሁ? አሁን እኔ እመቤት ነው የምባለው ወይስ መጉዜት? መጉዜት ነው የምባለው? ከቤተሰቦች ቤት እንደው በሰላም በደህና ዘንጬ ስኖር፣ ቤተሰቦች ቤት የተላጠች ሎሚ መስዬ ስኖር ትዳር ብሎ አመጣኝ። ከቆሉበት የጋፉበት አስመሰለኝ። አያነሳም ወይ ስልኩን ነጥቀውት በቃ ራሱን ሲስት ወይ ስልኩን ይነጥቁታል ማለት ነው። ሰውም ጉዳ ላይ ጎረቤትም ጉዳ ላይ ስታገኝ አትቻልም፣ ስታጣ መጨቃጨቅ ነው ስራዋ። በቃ ጨቅጫቃሞቹ ባልና ሚስቶች የሚባል ስም ወጣልኝ እና ምን ማድረግ ነው የሚሻለኝ? ምን ማድረግ ይሻለኛል? እንግዲህ ምን ማድረግ፣ አስቤዛው በዛበት፣ እውነትም በዛበት። አንድ ኩንታል ጤፍ ዛሬ 6,000 ብር ይሆናል። ሊያውም አላቅም። በዚህ ላይ እውነትም በዝቶበታል። የአመት ደመወዙን ነው የቆለልኩበት ማለት ነው። አይምሮውን አይስት ምን ይሆን እና ምን ላድርግ እኔ ታዲያ ምን ላድርግ? ሁሌ ጭቅጭቅ፣